ኦባማ ጋቢና የሚባለው FSR ነው። ጋቢናው ማለትም የኦባማ ነው። እሱ እንግዲህ ምርቱ ጃፓን የምታመርተው ምርት ነው። በጃፓን ነው የሚመረተው። ጃፓንና የኮሪያ ምርቶች በጣም ምርጥ ናቸውና ይህ መኪና አሁን በመዲናችን አዲስ አበባ ኦባማ ጋቢና እየተሸጠበት ያለው ዋጋ ስንት ነው የሚለውንም መረጃ እዚሁ አብሬ የማካፍላችሁ ይሆናል። የሁሉንም መኪኖች ዋጋ እንግዲህ በዝርዝር የማቀብላችሁ ወይም የማስቃኛችሁ ይሆናል። ቪዲዮውን በጥሞና እስከ ፍጻሜው ድረስ ተከታተሉ። እንግዲህ ኦባማ ጋቢና FSR ናሽናሉን የሚተካ ተብሎ የሚታሰበው እሱ ነው። ሞዴሉ 2022 ሞዴል ነው። አሁን አዲስ አበባ እየተሸጠበት ያለውን ዋጋ ከመሸጫ ቦታዎች እንግዲህ መረጃውን እንደሰጡኝ 7 ሚሊዮን 200 ሺህ ብር በአሁኑ ሰዓት እየተሸጠ እንደሚገኝ ነው እንግዲህ መረጃውን ከተለያዩ ቦታዎች ያሰባሰብኩት። እንግዲህ ከቻይናው መኪና ጋር ወይንም ከቻይና FSR ጋር ልዩነታቸው ምንድን ነው ብዬ ያንንም እንግዲህ መረጃዎች ሳሰባስብ የቻይናውና የጃፓኑ ኦባማ ጋቢና በጣም ልዩነት አላቸው። የአገልግሎትም ደረጃና እንግልትን የመቻል አቅማቸው እንግዲህ በጣም ሰፊ ልዩነት አለው። ሁለተኛ ነገር ደግሞ አደጋ በደረሰ ሰዓት የቦዲያቸው የመመለስ chance ኡ የትኛው ያመዝናል የሚለውንም አብሬ ስጠይቅ የኦባማ ጋቢና በጥሩ አቋም የመመለስ ባህሪ ያለው፣ የቻይናው ግን ያን ያክል አይደለም የሚል መረጃ ነው እያቀረቡልኝ። እንግዲህ የቻይና FSR ኦች እንደምታያቸው አይነቶች ማለት ነው። እነዚህ መኪኖች እንግዲህ አሁን እየተሸጠበት ያለው ዋጋ በመዲናችን አዲስ አበባ ከኦባማ ጋቢናው ከሁለት ነጥብ ምናምን አካባቢ almost እስከ 3 ሚሊዮን ድረስ ልዩነት በመካከላቸው አለ። የቻይናው FSR እንግዲህ አሁን እየተሸጠበት ያለው ዋጋ 4 ሚሊዮን 200 ሺህ ብር አዲስ አበባ መኪና መሸጫ ቦታዎች ላይ እየተሸጠ እንደሚገኝ ነው እንግዲህ መረጃውን ያሰባሰብኩላችሁ ማለት ነው። ከኦባማ ጋቢናው FSR ኡ የ3 ሚሊዮን ልዩነት አለው ማለት ነው በአሁኑ የገበያ ስታንዳርድ። ስለዚህ የናሽናልን ቦታ የሚተካው የጃፓኑ ስሪት የሆነው ኦባማ ጋቢናው FSR እንደሆነ ነው እንግዲህ የአብዛኞቻቸው ወይንም የአብዛኛው ሰው መልስና ውጤት ያሳየው ማለት ነው። እንግዲህ ይህን ካልኳችሁ ደግሞ FSR ቅጥቅጥ አሁናዊ ዋጋ ምን ይመስላል የሚለውን መረጃ የማቀብላችሁ ነው የሚሆነው። እንግዲህ እንደምታውቁት ቅጥቅጥ normally ተቀጥቅጦ የሚሸጥ አይደለም። Power ኡን ከገዛም በኋላ መቀጥቀጫ ቦታዎች ላይ ኤርሚያስ ካራሶሪ የሚባል እና እንዲሁም የተለያዩ ካራሶሪያዎች አሉ። እነዚያ ጋር አስገብተን የምናስቀጠቅጠው ይሆናል። ከዚህ በፊት መረጃ እንደሰጠኋችሁ የአይሱዚ ኦባማ ቅጥቅጥ እንግዲህ ምን ያክል ይቀጠቀጣል የሚለውን መረጃ ከ350 ሺህ ብር እስከ 400 ሺህ ብር ሲቀጠቀጥ በቦታው እንዳለ ያንን መረጃ ለእናንተ አድርሻችሁ ነበረ። እንግዲህ የ FSR ቅጥቅጡ ደግሞ የህዝብ ማመላለሻው ወንበሩ እስከ 42 ወንበር ድረስ የመያዝ አቅም ያለው ነው በመንገድ ትራንስፖርት ህግ መሰረት ማለት ነው። እንግዲህ ይህ ጃፓኑን ወይንም ቻይናውን normally power ኡን ከገዛንላቸው በኋላ ወደ መቀጥቀጫ ቦታ ካራሶሪያ የምናደርስ ነው የሚሆነው። እንግዲህ የጃፓኑን ኦባማ ጋቢና እናስቀጠቅጣለን፣ ኦባማ ጋቢናውን እናስቀጠቅጣለን ካልን ያው የጋቢናውን ሂሳብ አስይዘን በሌላ ሽያጭ የምናከናውንበት ይሆናል። ነገር ግን normally ሂሳቡን ስናስቀምጠው ኦባማ ጋቢናውን 7.2 ከገዛን በኋላ መቀጥቀጫ ቦታ ወይንም ካራሶሪያ መስሪያ ቦታ ወስደን የአንድ ካራሶሪ የ FSR እንግዲህ የሚቀጠቀጠው በአሁን ሰዓት 1 ሚሊዮን 200 ሺህ ብር እንደሆነ ነው እንግዲህ መረጃውን ከመኪና መሸጫ ቦታዎች ላይ ወይንም ከካራሶሪ መቀጥቀጫ ቦታዎች ላይ መረጃውን ያሰባሰብኩት። ስለዚህ ኦባማ ጋቢናውን ከፈለግን 7 ሚሊዮን 200 ሺህ ብር power ኡን ከገዛን በኋላ 1.2 የካራሶሪያ ማሰሪያ ሲሆን አጠቃላይ 8 ሚሊዮን 400 ሺህ ብር ይሆናል ማለት ነው፣ የጃፓኑ ኦባማ ከሆነ ማለት ነው። Normally ግን የቻይናው ከሆነ ግን የቻይናው ይቀንሳል። ምክንያቱም power ኡን 4.2 እንገዛዋለን። Power ኡን 4.2 ከገዛን በኋላ ለማስቀጥቀጥ ካራሶሪያ የሚፈጅብን 1.2 ሲሆን አጠቃላይ 5 ሚሊዮን 400 ሺህ ብር ይሆናል የቻይናው FSR ለህዝብ ካደረግነው ማለት ነው። ስለዚህ ከሁለቱ የመረጥነውን ካረግን በኋላ የጋቢናውን ደግሞ የራሱ ሂሳብ ይወጣለታል። ያን እንግዲህ እዛው ባለበት ሊገዛችሁም ላይገዛችሁም ይችላል። ያንን መጀመሪያ ከሌላ ቦታ ብታስማሙት ጥሩ ነው ብዬ ነው የማስበው። እንግዲህ ይህን ካደረግን በኋላ የኦባማ ጋቢናው የሚባለው ከሆነ 8.4፣ የቻይናው ከሆነ ደግሞ 5.4 ይሆናል ማለት ነው። እንግዲህ የማስቀጥቀጫ ዋጋው ማለት ነው። ስለዚህ ለዛሬ እንግዲህ የሁላችሁም ጥያቄ የሆነውን ይህን የ00 ከቤቱ የ FSR ዋጋና የህዝብ ማመላለሻ የሆነውን FSR የቅጥቅጥ ዋጋን እንግዲህ ሙሉ ዝርዝር ዋጋውን መረጃ ለእናንተ ያደረስኳችሁ ይሆናል ማለት ነው። እንግዲህ ቪዲዮውን like like አድርጉት ለሌሎች ተደራሽ እንዲሆን ማለት ነው። ለዛሬ ያቀረብኩላችሁ መረጃ ይህን ይመስላል። እንደወደዳችሁት ተስፋ አደርጋለሁኝ። አሁንም የረሳችሁት ካለ ይህን channel subscribe እንድታደርጉት እየጠየኩኝ ቪዲዮ like like አድርጉት እላለሁኝ። እንግዲህ እስከ ፍጻሜው አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله።